ለድርድርም ለማስቀመጥ የጠቅላይ ሚኒስቴሩ ቅድመ ሁኔታ የእርቅና የድርድር መንገድ መከተል ለሀገር ሰላም መልካም ነው ብለን እንነሳ፣ አሊያም እየተገዳደልን እንዝለቅ፣ እየሞተን እንኑር ማለትም ከባድ ሊሆን ይችላል። ነገር ግን ድርድር ከማን ጋር የሚለው ብዙ ጥያቄዎች የሚፈጥርና የሚያስነሳም ነው። አሁንም ድረስ መላው ያለየለት ጦርነት ውስጥ ብንሆንም ከመንግስት በተለይ ከዋነኛ የሀገርና የሕዝብ ጠላት ከሆነው ህወሓትም ዘንድ ድርድር ይፈለጋል። ይህንን ማረጋገጫ የሆኑ ጉዳዮችም እየሰማን እየታዘብንም እንገኛለን። ህወሓት ቤት የሚሰማው በዚህ ጦርነት በዚህ ድርድር ምን መልክ አለው? ከጠቅላይ ሚኒስቴሩ ያልተጠበቀ ውሳኔ በኋላ የመንግስት አቋምና በአጠቃላይ ፖለቲካ ተዋናዩ በኩል እየተነሱ ያሉ ምልከታዎች ምን መልክ አላቸው? ቅድመ ሁኔታ ናቸው ተብለው የተቀመጡ ጉዳዮችን እንመልከታቸው። አብራችሁን ቆዩ። ሁኔታዎችን በእውቀትና በሳይንስ መርምረን ጥሩና የተሟላ መረጃን ወደ እናንተ እናደርሳለን። ሰበር ዜና ፈጣን መረጃ ሳይሆን የተጣራ የበሰለና በእውቀት የተደገፈ መረጃን በሰዓቱ ይዘን ከተፍ እንላለን። ቤተሰብ ይሁኑን። ቪዲዮን like አድርጎም አስተያየቶን ይለግሱም። ለሀገራዊ ሕልውና አስፈላጊ የሆኑ ጉዳዮች በቀጠለና ሁኔታውን ሌላ መልክ በሚያስይዝ መንገድ እየሰማን መጥተናል። የሰሞኑ ከወቅታዊ የአገሪቱ ተጨባጭ ሁኔታ ያፈነገጠ ድርጊት ሁሉም ይህንኑ ሀቅ ያዳምቁልናል። የነጃስ መፈታት፣ የፊልድ ማርሻሉ ሽልማትና የጀብዱ ሰሪዎች ሽልማት፣ የመስቀል አደባባይ ስያሜን በመነካካት ሃይማኖታዊ ጠብ ለማስነሳት መሞከር፣ በግንባር ያለው ፋኖ ሊሸለም ሲገባ ልቡን ለማሻከር ታቅዶ ታስቦበት የተሰነዘረ ድፍን ያለ የማፍረስና ትጥቅ የማስፈታት ሀሳብ ሰሞነኛ ሴራዎች እንደነበሩ ይታወቃል። ታዲያም ሀገሪቱ ወጣው ስትል መልሶ መላልሶ የሚያዘፍቃትን ይህንን ፖለቲካዊና አሳጥራዊ አካሄድ መፍታት የሚቻለው በምክክርና በውይይት እንደሆነ ለመለየት ብዙ ርቀት መጓዝም አያስፈልግ። አንድ ጊዜ በግራ አንድ ጊዜ በቀኝ እያለ በማህበረሰቡ ዘንድ ሰላም እንዳይኖር ሁሉን በጥርጣሬና በመፈረጅ መመልከት እስካልቀረ ድረስ የሀገሪቱ ሰላምና አንድነት ማስጠበቅ በማንም የማይቻል አይነት እየመሰለም ነው። የምክክርና ውይይት ሀሳብ እርምጃን የሚደነቅ ቢሆንም በዚህ ምክክርና ውይይት ላይ ሊመጣ ከታሰበው አንጻር ሁሉም የፖለቲካ ተዋናይ ይሳተፉበታል የሚለው ብዙ አነጋጋሪ ነገር አለው። ህዝብ በቀጣይና አሁንም ባላባራ ጦርነት ውስጥ የከተቱ ኃይሎችን እንዴት ነው ወደ ጠረጴዛ ማምጣት የሚቻለው? የብዙዎች ጥያቄና ተቃውሞም ጭምር ነው። ፍትህ የሚፈልጉም አሉና ይህ ተቃውሞና የተለያዩ እይታዎችን እንዳሉ አስቀምጠን በተለይ ከዋና ዋና የፖለቲካ ተሳታፊዎች መፈታት በኋላ በአሜሪካ Foreign Policy መጽሔት ላይ አንድ ሀሳብ ወጥቶም አንብበናል። በአትላንቲክ ምክር ቤቱ የአፍሪቃ ማዕከል ተመራማሪ የሆኑት ብሮዋይን ብሩተን፣ የባልሲስ ዓለም አቀፍ ጉዳዮች ትምህርት ቤት ሊቀመንበር፣ የዓለም አቀፍ ደህንነት ፕሮፌሰር አን ፊትዝ ጄራልድ ፖሊሲ አውጪና ተጽዕኖ ፈጣሪዎች ዘንድ ተነባቢነት እንዳለው በሚነገርለት የ Foreign Policy መጽሔት ላይ ባወጡት ጽሑፍ ለጆ ባይደን የትህነግ አመራሮች ጦርነቱን እንዲያቆሙ፣ ለፌዴራል መንግስቱ እጃቸውን እንዲሰጡ የሚል ሀሳቦች ሲያነሱም የተለያዩ ምክንያቶችን ከኋላ በማስቀመጥ ነበር። ከዚህ በፊት በነበራቸው አካሄድና ከሚከተለው ጉዳይ በመነሳት እንደሚታወቀው ተቋሙ እንዲሁ ለማለት ብቻም አይጽፍም። እነሱ ይህንን ሀሳብ ባቀረቡ ቀናት ውስጥ ጆ ባይደን ለጠቅላይ ሚኒስትር አብይ ስልክ መደወላቸውን ስናስታውስ የተነጋገሩት ቃል በቃል ባናውቆም አንድ ነገር እንዳለ እንድንጠራጠር ያደርገናል። ከቀድሞ የትህነግ መሪ አቶ ስብሐት ነጋ ጋር ስድስት ዘዋሪ የነበሩ ሰዎች መፈታታቸውን ተከትሎም የቀድሞ ናይጄሪያ ፕሬዚዳንት መቀለ ሄደው መመለስ፣ የጆ ባይደን የተደጋጋሚ ስልክ ውይይት እንደሚያደርግ መጠቆምና አሜሪካ ሰላም እንዲሰፍን አብዝታ እንደምትሰራ በይፋ ማስታወቋም በቅርቡ እንደ ተፈቺዎች ሊያስደነግጠን የማይገባ አንዳች ነገር እንዳለ አመላካች ይመስላል። ዲፕሎማሲውና ፖለቲካዊ እርምጃዎች በአንድ ጎን ብቻ የሚታዩና የሚሰሉ እንዳልሆነ ግልጽ ነው። ከአሜሪካ ቀዳማዊ አቋምና ወገንተኝነት አንጻር እምነት በሷ ላይ ማሳደር አስቸጋሪ ቢሆንም በርካቶች እንደሚስማሙበት ሕዝብ እየተሰቃየና እየሞተ የፖለቲካ ቁማር በሁሉም ወገን ሊቆም ይገባል። አንዳንድ ሊያስማሙ የማይችሉ ነገሮችንም ቢሆን በድፍረትም ቢሆን ተወስዶ ሰላም እንዲወርድ መሰራት አለበት። የትግራይ ሕዝብም ሆነ ሌላው ሕዝብም ከዚህ በላይ ችግርና የፖለቲካ ሴራ መሸከም ስለማይችል በሁሉም ረገድ ለሰላም አስፈላጊውን ሁሉ ማድረግ እንደሚኖርበት የሚያምኑ እንደሚሉት ኬንያ ላይ አንዳንድ የሰላም ሂደቶች ተጀምረዋል።
አካሄዳቸው እጅግ ጥንቃቄ የተሞላበት በመሆኑ ይፋ ባይደረግም ትህነግ ሰራዊቱን ካላፈረሰ መንግስት አንድ ስንዝር እንደማይነቃንቅ በሁሉም አደራዳሪ ወገኖች ዘንዳም አሜሪካንን ጨምሮ ታምኖበታል እየተባለ ይገኛል። በአንድ ሀገር ውስጥ ሁለት የመከላከያ ኃይል ሊኖር እንደማይገባ፣ ትግራይ ልክ እንደሌላው ክልል በመከላከያ ውስጥ በልኩ ይወከላል እንጂ ታንክና መድፍ የታጠቀ ኃይል ይዞ ወደ ድርድር ለመምጣት እንደማይቻል መንግስት የያዘው ቁርጠኛ አቋም ኦባሳንጆ እያግባቡ እንደሆነም እየተነገረ ነው። አሁናዊው ሀገራዊ ሁኔታ የተለያዩ ጉዳዮች የሚነሱበት ነው። በመንግስትና በመንግስት ተቃዋሚዎች መካከል ያለው መስመር ድብልቅልቁ የወጣ ሆኗል። በአንድ በኩል መንግስት ከሚወስነው የተሳሳተ ነው ብለው ከሚያስቡት በሚመነጭ ትክክለኛ ሀሳባቸውንና ምልከታቸውን የሚያራምዱትን ይዘን ይህንን ምልከታቸውን በቀጥታ ሴራዊ ነው፣ ሀገር ለማፍረስ ነው የሚሉ ጽንፈኛ የመንግስት ደጋፊዎችን ስናገናኛቸው አይነጋም ወይ የሚያስብል አይነት ነው። አጀንዳዎችን ቀርጸውና ሆን ብለው ልዩነት ሊፈጥሩ የሚሰሩ ከመንግስት አመራሮች እስከ ኢትዮጵያ ጠላቶች ተመልክተን ስናበቃም እነዚህ ሰዎች ዓላማቸውን ለማሳካት የሄዱበት ያለው ርቀት እና ጥልቀት እንዲሁም ሸፍጥ ስናጤን በሀገሪቷ ያለው የቆየና እየተንከባለለ የመጣውን ፖለቲካዊና ማህበራዊ ግንኙነት በምክክር እና በውይይት በማስተካከል ወደ መፍትሄው ካልመጣን ውሃን ለማድቀቅ እንደ መሞከር ያለ ዝለት ሊገጥመን ይችላል። አሁናዊው የህወሓት አቋምና መግለጫም ጦርነቱን ማቆየትም እና በእርዳታ ስም የያዛቸውን ከ1.5 በላይ ቀጥተኛ ተረጂዎችን በጦርነት መልምሎ የፈጀውን አስፈጅቶ ለአዲስ ዙር ውጊያ እየተሰናዳም ይገኛል። ጠቅላዩ እንዳሉት ሰባተኛውን ስህተት ሊሳሳት በር ላይ ያለም ይመስላል። በሌላ በኩል የእርቅና የድርድር ጥያቄም እየተሰማ እያሰማም ይገኛል። በሌላ መንገድ ደግሞ በፕሮፓጋንዳ ዘመቻው ትግራይ ተከባለች፣ ህዝቡ በረሃብ ሊያልቅ ነው፣ አየር ክልላችንን አናስደፍርም እያሉ በወዳጅ ደጋፊያቸው በኩል ደግሞ ከ2700 በላይ የጤና ጣቢያዎችና ሆስፒታሎች በአማራ ክልልና በአፋር ሲወድሙ አንዳችም ነገር ያልተነፈሱት ወገንተኛው ቴዎድሮስ አድሃኖም ጉዳዩን ማራገብና ዓለም አቀፋዊ ጫናው ተመልሶ እንዲመጣ እያደረጉም ይገኛሉ። የመዋጋትና በዚህ ስቃይ ውስጥ የመኖር ተስፋቸው የተሟጠጠው ህወሓታውያን እና ደጋፊዎቻቸው ለያዥ ለገናዥ ማስቸገር የሚለው ይገልጻቸዋል። በዚህ ድርድር በዚህ እንዋጋለን፣ አፈግፍገን ነው። በዚህ በረሃብ ህዝባችን አለቀ፣ በዚህ እርዳታ መኪኖችን አግቶ ለጦርነት ማዋል፣ ይህንን መሰል አይጨበጥ የሆነውን አቋማቸውን የተረዱት አሜሪካኖቹና አጋሮቻቸው በተለይ የትህነግ አዋላጅ የሚባሉት ኸርማን ኮን ምህረት ይደረግላችሁና ሀገር ለቃችሁ ውጡ የሚል የመጨረሻ ምክራቸውን እንደሰጧቸውም ተነግሯል። በቅርብ የሚያውቋቸው የማይጨበጡ ሲሉ የሚገልጿቸው አምባሳደር ዴቪድ ሼን ደግሞ አሜሪካ ምንም አይነት የአቋም ለውጥ እንዳላደረገች ገልጸው ቢናገሩም ከትህነግ ሰዎች የእርቅና የድርድር ጥያቄ በተደጋጋሚም እየሰማን እንገኛለን። ከየትኛው ትህነግ ቡድን ጋር ይሆን ድርድርስ ቢሆን ሊደረግ የሚችለው ብዙ የሚያጨቃጭቅና የሚያነጋግር ሆኖም ይገኛል። ምናልባት የተፈቱትና ክሳቸው የተነሳላቸው ግለሰቦች የሚፈጥሩት አንዳች ነገር ሊኖር እንደሚችልም ይጠበቃል። ሰላም ቆዩን። እስካሁን ከቻናላችን ጋር ከሆኑ መውደዱን ያሳያልና ቤተሰብ እንሁን። ቸር ጊዜም።